የአማራ ህዝብ አሁንም ቢሆን አይገባውም፣ አሁንም አይገባውም። እኔ ምን እንዳፈዘዘው እኔ አይገባኝም። አረን ነው ምን እንዳፈዘዘው ማለት ነው። እንዴት አድርገንስ ብንናገር እንዴት አድርጎ ነው መነሳት የሚችለው ነው? እንዴት ነው የሚነሳው ይህ ህዝብ? እስቲ በእውነት እንነጋገር። እንዴት ነው የህዝብ ለአማራ ሊቆም የሚችለው ነው? እንዴት ነው መመከት ያለበት ነው? መቼም ዘላለም አንተ እስከምትጠፋ ድረስ ዝም ብለህ መጠበቅ የለብህም። አንዱ እየገደለ አንዱ እየተገደለ ዝም የሚልበት ነገር የለም። እንደዚህ ነገር የሚባል ነገር የለም። በየትም ዓለም ህግ አለ። ሊገልህ የመጣውን አስቀድመ በለው ነው የሚለው ህግ ይላል። ህግ አለ ሌላ ዓለም ላይ ሊገልህ የመጣ ሰው ከሰጋ በለው ነው የሚለው። ሰላም ብያለሁ ለሁላችሁም። ስለዚህ ሰላም ብያለሁ። በጣም ማከብራችሁ ወዳችሁ ብዙ ሰዎች እዚህ ጋር እየገባችሁ ነው። ዝም አንልም ነው። ስለ ወልቃይት፣ ስለ ራያ፣ ስለ መተከል ርስቶቻችን እስከ ደም ጠብታ ድረስ ትመለሳለች። I know ርስቶቻችንን አማራን አሁንም ቢሆን ማሳደድ ይሄ ነው። በትላንትናው ዕለት የሰማሁት ነገር አለ። የወልቃይት አስመላሽ አማሮቹን አፍኖ ተሄዷል። ይሄ ደግሞ ምንድን ነው? እኛ ዝምታችን ነው። Because ይሄ የሚጠቅመው እርስ በርሳችን ወይም ደግሞ የሌላ ጋር አጀንዳ ሲኖር ቀስ ብለው እነሱ ስራቸውን ይሰራሉ ማለት ነው። ህወሓት አይተኛም መቼም ቢሆን፣ መቼም ቢሆን ህወሓት አይተኛም። በየትም ቦታ ነው እያዘናጋ ትግላችንን እየጎተተው ያለ ማለት ነው። ስለዚህ ምናልባት አይታችሁታል። እሱ ጋር ያቀረብኩትን ስለ ወልቃይት፣ ራያ፣ መተከል ብረሳሽ ሞት ይርሳኝ ነው። ርስቶቻችን እስካልተመለሱ ድረስ አማራ መቼም አይሆንም፣ መቼም ይሆን ነፃ አይሆንም። ከዚያ ከተመለሱ በኋላ ይሄ ነገር ሁሉ ይቆማል፣ ይቆማል ማለት ነው። ስለዚህ ፌዴራል መንግስቱ ስራውን ሊሰራ ይገባል። እዚህ አካባቢ ያለውን እንትን ሙሉ በሙሉ የወያኔ በራያና በመተከል፣ I mean በራያና በወልቃይት ላይ የሚያደርገውን የአማራን ሰዎችን የማጥቃት ያንን ሙሉ በሙሉ ፌዴራል መንግስቱ ሊቆጣጠሩ ይገባል። ማስወጣት አለበት። ትህነግን ወይም ደግሞ ህወሓትን ነቅሎ መውጣት አለበት ከአማራ ቦታዎች ማለት ነው። ስለዚህ እንዴት ናችሁ? ሰላም ናችሁ ሆይ? እንግዲህ የሆነ ነገር ልጋብዛችሁ ፈልጌ ነበር። ትንሽ ያለሁበት ዋይፋው ትንሽ ደከም ያለ ስለሆነ አልቻልኩም፣ ይቅርታ። እስቲ share አድርጉት፣ እስቲ share አድርጉ እስቲ please። ሰላም ብያለሁ ለሁላችሁ። ሀሊማ፣ ዘውድነሽ፣ ትዕግስት፣ ቤቲ፣ ዶክተር ሰይፈ፣ አለሚቱ፣ መስፍን አሊ፣ ናንሲ፣ ደህና ናችሁ? ሰላም ናችሁ? ሁላችሁም share አድርጉት። መግባት የምትፈልጉ አስገባችኋለሁ በየተራ። ሁላችሁም መናገር ማስተላለፍ ያላችሁ information ካለ እንነጋገራለን። ምክንያቱም አማራ መዘጋጀት አለበት። አማራ በየትም አካባቢ ready መሆን አለበት። Ready መሆን አለበት። Ready። እኔ አሁን አማራ ተደራጅ ተደራጅ፣ የት ነበረ እስካሁን ድረስ ሳይደራጅ? የት ነበረ? የት ነበረ ነው? እስካሁን አልተደራጀም ማለት ነው። እኔ በዚህ ሰዓት ባለቀ ሰዓት፣ ሰው እያለቀበት ሰዓት፣ እየጠፋ ባለበት ሰዓት ተደራጅ፣ በዚህ ሰዓት ተዘጋጅ ነው እንጂ የምን ተደራጅ ነው? ተዘጋጅ፣ በቃ ጠላትህን መክት ነው። መክት፣ ጠላቱን መመከት አለበት። ጠላቱን አለበት። ጠላቱን መመከት አለበት። እነሱ በዛሬ ቀን ሙዚቃ ግደለው እንትን ምድር ላይ ወርደው እየሰሩ ነው። ሙዚቃም እየሰሩ ማለት ነው። አሁን ይሄ ወንጀል ነው። ይህንን እኮ እኛ ማሳሰብ የለብንም። ራሱ ፌዴራል መንግስት እኮ መያዝ አለበት። አሳዶ እንደዚህ ዘፈን፣ ወንጀል የሆነ ዘፈንን፣ ለግድያ የሚያነሳሳ ዘፈንን ግደል እያለ ቢላ እየሳለ ራሱ እኛ አይደለም እኮ ማነሳሳት። ፌዴራል መንግስት ምን ይሰራል? አብይ ምን ይሰራል? ኦሮሞ ስለሆነ ነው? እነሱ የማይጠየቁ ኦሮሞ ስለሆኑ ነው? ኦሮሞ ስለሆኑ ነው ወይ? የአማራ ልጅ ቢሆን ይህን ጊዜ ስንት ነገር ልኬልሽ ነበር። Still እንትን እያለ ነው። ሰላም ጤና ይስጥልን እህታችን።
ጥልኝ።
አጀንዳዬን ሳልጨርስ ገባሽ። Okay ግቢ። ሰላም ነሽ ወይ? Welcome, welcome ብያለሁ። ግድ የለም፣ it's okay፣ ቀጥይ።
ጨርስ ጨርስና አጀንዳ ምን እንደሆነ ቀንጨብ አድርገህ ንገረኝና ከዛ ደግሞ
ነው። አጀንዳዬን አላነበብሽም እንዴ? አጀንዳዬን ይኸውልሽ፣ ስለ ወልቃይት ራያ መተከል ደራ ብረሳሽ ሞት ይርሳሽ ነው። ይሄ የመጀመሪያ ትግላችን ነው፣ የትግላችን መሰረት ነው። ምክንያቱም ወልቃይት አማሮችን ማታ በሌሊት አፍነው ወስዷቸዋል አማሮችን። ለምን መሰለሽ? አሁን ይሄ የመጨረሻ እየከረረ ሲመጣ ዙሩ ህወሓት እንግዲህ እንደምታውቂው ነው አፍኖ መውሰድ ነው። አማሮችን እየወሰደ ያው ከዚህ በፊት የለመደው ስለሆነ የወልቃይትን አማራ የሚለውን ሁሉ ማለት ነው፣ ኢትዮጵያ የሚለውን አማራን ብቻ ሳይሆን ኢትዮጵያ የሚለውን ሁሉ ጉድጓድ ውስጥ እዚያ መቀሌ ውስጥ እንደታሰሩ የታወቀ ነው፣ የሚታወቅ ነው። እንግዲህ ባለፈው አንድ የኦሮሞ ልጅ የተናገረውን ሰምተሻል። ያ ትልቅ witness ነው። ከባብ ጋር ነው፣ እባብን እየበሉ እዚያ እንትን ውስጥ እንዲኖሩ አድርጓቸዋል። ስለዚህ ይሄ ሁሉ አሁንም ቢሆን ታፍነው የተወሰዱ አሉ 8 ሰዎች ወልቃይት።
አዎ ልክ ነህ።
አዎ ስለዚህ የለም አሁን ይሄ አሁን ምሳሌ እነዚህ ወልቃይት ምናምን የሚሉት የት አሉ? ቆይ እነዚያ ልጆች ሰዎቹ የት አሉ? እንደዚህ ገብተው ለምንድን ነው የማይሉት? የት አለ? እኔ እኮ አማራ I don't know፣ ግራ ገባኝ።
አዎ ልክ ነህ።
ታውቂያለሽ? I don't know፣ I don't know።
ዝም ብሎ ለግለሰብ ነው እነሱ እነሱ ለግለሰብ ነው።
አሁን እኔ በዚህ ሰዓት በዚህ ሰዓት ተደራጅ የምልበት ሰዓት አይደለም። አንዳንድ ሰዎችን ስለሰማሁ ነው። ተደራጅ ምን አባቱ የምን የት አባቱ ነበር እስካሁን ድረስ?
አዎ
Already እኮ ገባሽ?
ትክክል።
ፊሽካ ተነፍቷል እኮ already ፊሽካ እኮ ተነፍቷል እኮ። የሰማሽ ነው። ፊሽካ የተነፋው እኮ አጫሉና ጀዋር ተከበብኩ ባለ ሰዓት አማራ ሲጨፈጨፍ የዚያን ጊዜ ልጆቹ ሲታገቱ ተማሪዎቹ 45,000 ተማሪዎቹ ታግተው ሲወጡ ፊሽካ እንደተነፋልህ ሊገባህ ይገባል።
አዎ እየሰማሁ ነው።
አማራ አይሆንክ ሁሉ ማለት ፊሽካ ተነፍቷል እኮ ቆይቷል።
ይኸውልህ ምን አለ መሰለህ፣ አማራነት ሲከበር ምን አለ መሰለህ፣ እና አሁን በአጠቃላይ አማራው ሁሉም እያሰበ ያለው እንጎቻ የምታክል ጎንደር ይዞ እዛ ያለው በሰላም ከኖረ፣ እንጎቻ የምታክል ጎጃም ይዞ፣ እፍኝ የምታክል ሸዋ ይዞ፣ እንደዚያው ወሎም ያችን የምታክል ያንን ሁሉ ርስት አስወስዶ ቁጭ ብሎ ያቺ ግንቡ አለች የፋሲል ግንብ፣ ደግሞ ወሎ ደግሞ ያቺ የላሊበላ ቱሪስት ገቢ የምታስገባው እሷ አለች አይደለ? እሷ ጎጃምም እንደው ባህር ዳር ሰላም ከሆነች፣ ሸዋም ደግሞ እንደዚህ ደብረ ብርሃን ሰላም ከሆነች ግድ የለም ሌላው የራሱ ጉዳይ። ባለማወቃችን ነው እንጂ የኛ ርስት እስከ ሐረር እስከ ወለጋ ነበረ። በእኛ ድክመት በእኛ በአጠቃላይ በዚህ በአጼዎቹ ከወደቁ በኋላ በተለይ ከደርግ ጀምሮ እስካሁን ድረስ ባለው አማራውን የሆነ ነገር አድርጎ ወደ ውጭ መውጣት ብቻ ነው የሚፈልገው ያለው ትውልድ ማለት ነው።
Exactly.
በሰባዎቹ የመጡ ትውልዶች በጣም ባንዳዎች ናቸው። እኔ በ70 ዓመተ ምህረት አይደለም የተወለድኩት እና 80 ላይ ነው የተወለድኩት። አሁን የሚደርሰውን የኛን ታሪክ ስታጠና የኛን ታሪክ ስታዳምጥ በ60ዎቹ ከነበረውና በ70ዎቹ ከነበረው ትውልድ በጣም ልዩነት አለው። አሁን እኛ አሁን አንዳንድ ጊዜ ወጣቶቹ የ60ዎቹ ትውልድ ምናምን እንላለን። በጣም ድብን አድርገው እኛን እንትን ያሉን የ70ዎቹ ትውልዶች ናቸው። ምክንያቱም እነሱ መብረር ብቻ ነው የሚፈልጉት። የወልቃይትን ለመስጠት ወልቃይትን ለወልቃይት ለመፈረም አንድ ራያንም ለመስጠት ተመሳሳይ ይደራደረኛል ወይም እንቅፋት ይሆንብኛል ያለውን ሰው ራሱ አማራው ነው ጠቁሞ አስገድሎ አስገድሎ ርስቶቻችን በኃይል እንዲሄዱ የተደረገው።
በትክክል።
እና ምን ልል ፈልጌ ነው፣ አሁን ደግሞ ያለው የሆነ ነገር ከሱ አካባቢ የሆነ አጥፊ እንደሆነ እያወቀ፣ ክፉ እንደሆነ እያወቀ፣ የሚሄድበት መንገድ ትክክል እንዳልሆነ እያወቀ እሱ ትክክለኛ ነው ስትል ለምን ትክክል ነው አላችሁ፣ ለምን ትክክል አይደለም አላችሁ ብሎ ለዛ ሰው ጠበቃ ለመቆምና ያንን ሰው የማምለክ ሁኔታ ይታያል። ከሁሉም አቅጣጫ ነው በነገራችን፣ አንድ አካባቢ ብቻ አይደለም። ይሄ መወገድ አለበት።
በሚሊዮን የሆነ ትውልድ ሊጠፋ ነው። አንድ ሰው ኖሮ አልኖረ I don't care። ምንድን ነው የሰራልን? እኔ ተመስገን ጥሩነህን ምን ሰራ ለአማራ ህዝብ? እነ ይዘዝ ዋሴ ምን ሰሩ? እነ ምግባሩ ምን ሰሩ? እነ አምባቸው መኮንን እንደው እነ ፕሮፌሰር አስራትን መናቅ አይሆንም ወይ? በአጠቃላይ ፕሮፌሰርን አስራት የፕሮፌሰር አጥንት የጎቤ አጥንት እሾህ ሆኖ ይውጋኝ ማለት አይሆንም ወይ? ምንም ላልሰራ ለራሱ ዝናና የራሱ ኑሮ ሲያመቻች ለኖረ ሰው ለዛ ሰው ብቻ ጠበቃ ቆመህ ለአንተ ዋጋ የከፈሉልህን መኖር እየቻለ መኖር ሳይችል የቀረውን ጎቤንና ፕሮፌሰርን አስራት መናቅና የእነሱን ውለታ መርሳት ይሆንብኛል በእኔ እምነት ማለት ነው። ስለዚህ አንድ መንደርተኛ እንደዚህ ለምን አለ ስትል ለምን እንደዚህ አልክ የዚህ አካባቢ ስለሆነ ነው። ይሄ መወገድ አለበት፣ ያጠፋናል።
እኔ ማንሳት አልፈልግም በዚህ time፣ በዚህ ሰዓት ተራ እኔ ጊዜም የለኝም ለነሱ።
ምንም
ገባሻል? ስንት ስንት ችግር ላይ እያለን
በትክክል ምንም እኮ የኛ ያለን ግዛታችን አሁን ጎጃም በለው ጎንደር ሸዋን በለው እኮ እውነት ለመናገር እኮ 60 እና 50 ሚሊዮን አማራ የሚይዝ ርስት አይደለም ያለን እኮ፣ በጣም ትንሽ ነው ርስታችን፣ ተወስዶ አልቋል። የቱን ይዘህ ነው የምትከራከረው አንተ? ለዛ መንደር ነው እንደምትከራከረው?
አይ ነው።
እነዛ አባቶች እኮ ዋጋ የከፈሉት ለሰፊ ርስት ነው። ለእንዲህ ለመንደር ለቀበሌ 100,000 የማይዝ እንጎቻ የምታክል ቀበሌ ይዘህ እዚህ አካባቢ ስለሆነ እያልክ እያመለክ ትኖራለህ ወይም እንጂ ምንም ፋይዳ የለውም። ሌላው ደግሞ ስለ ራያ ጉዳይ መተከል፣ ደራ ችላ ማለት ነገር አለ። ችላ ማለት የለብንም። ለእነዚህ ርስቶች ዋጋ ተከፍሎባቸዋል።
ትክክል።
የወልቃይት ጉዳይ የጎንደር ብቻ ጉዳይ አይደለም።
ማን አደረገው እንደዚህ የሚባል የለም።
አዎ፣ የወልቃይት ብረሳሽ ቀኝ ትርሳይ ብሎ ባህር ዳር ላይ የረገፈው ወጣት የትላንትና ነው። ቪዲዮም አለ፣ ፎቶም አለ፣ ምንም አለ። ምንም የሚካድ ነገር አይደለም፣ ውሸትም አለ። ስለዚህ የራያ ጉዳይ፣ የመተከል ጉዳይ፣ የደራ ጉዳይ ችላ የሚባል አይደለም። እስከ ሞትን ድረስ ዋጋ እስከከፈልን ድረስ ተመለሱም አልተመለሱም መታገል ግዴታ ነው። አሁን ኦነጎች አላማቸው ምን መሰለ? በዛ በኩል አማራው በዛ በጎንደር በኩል ጦርነት ከከፈተ እኛ በዚህ እናግዛቸዋለን የሚል ውል ነው ያላቸው። ያሸነፍነውን አሸንፈን እናንተም በዛ ያለውን መሬት ውሰዱ፣ እኛም በዚህ ያለውን መሬት ወስደን አማራን ባዶ እናስቀራለን ነው የእነሱ አሁን የአዲስ ገብቷን አይደለ? እና አዎ እንግዲህ ወያኔዎቹ እንገንጠል ማለታቸው አይቀርም።
በትክክል yes።
የመንገዳቸው ምን አለ መሰለህ፣ እነሱ የመገንጠል ህልም አላቸው። በ19 በየትኛው ዓመተ ምህረት ነው እንትናቸው ላይ እንዳለው ማለት ነው፣ ማኒፌስቷቸው ላይ እንዳለው ያን እቅድ ስላላቸው ያንን እቅድ ደግሞ ያለመተው ቃል የተግባቡ ናቸው። ሰው ስለዚህ ከኦነግ ጋር ኦነግ ጋር አሁን አዲሱ ጋብቻቸው ምንድን ነው? በጎንደር ያለውን እናንተ ወጥሩ፣ በዚህ ያለውን እኛ እንወጥርላችኋለን ነው። ገባ አይደለ? በወሎና በሸዋ በኩል ያለውን እኛ እንወጥራለን ነው።
በትክክል እውነት ነው። Yes.
ስለዚህ እየተናገሩም ያሉት እሱ ነው። እኛ በዚህ ያለውን መሬት እንይዛለን፣ እናንተም በዛ ያለ የሌላችሁን ኃይላችሁን ተጠቅማችሁ በዛ ያለውን መሬት አይደለም ወልቃይትን ሌላም ተጨማሪ ውሰዱ የሚባል ነገር አለ። እንደው እንደ ባፉ እንደሚሳካ ባይሆንም ማለት ነው። እነሱ ጋብቻቸው እንደዚህ ነው። አሁን አቶ ተመስገን ወያኔንና ኦነግን ሲተች ከሚውል ለአማራው ምን ልስራ ብሎ ነው ማሰብ ያለበት።
በትክክል yeah።
ይህን ህዝብ በሆነ አጋጣሚ እጁ ላይ ገብቷል። ይህ ህዝብ በሆነ አጋጣሚ ይህን ህዝብ መታደግ ግዴታው ነው። ፈሪ ህዝብ እየመሩ ምንድን ነው የሚባለው? ይቅርታ፣ ጀግና ህዝብ መሀል እየኖሩ ጀግና ህዝብ እየመሩ ለምን ፈሪ እንደሚሆኑ I don't care፣ አይገባኝም። የብአዴን አመራሮች የእንግዲህ
ባንዳ ናቸዋ እማዬ። ይኸውልሽ እኔ አንድ ነገር ልንገርሽ። እኔ ይኸውልሽ ይኸውልሽ እናቴ ይኸውልሽ አንድ ነገር ስሙ፣ ሁላችሁም ስሙ።
ሽንታሞች ናቸው።
ይኸውላችሁ መጀመሪያ እኔ ብአዴን ራሱ ስሙን ማንሳት አልፈልግም። ለምን መሰላችሁ? ቆይ አብይ ከመጣ ጀምሮ የአማራ ህዝብ መከራ ሲደርስበት አንድ ቀን አንድ ቀን እንዲያው ተሳስቶ እንኳን መግለጫ አውጥቶ ያውቃል? እኔ እኮ መግለጫ ነው እኮ መግለጫ ህዝባችን እንደዚህ ለምን ይሞታል ብሎ ጠይቆ ያውቃል ወይ ነው። አሁን ለነሱ ተመስገን who's ተመስገን ምን አባቱ ሲሰራ ነበር? ከዚህ በፊት እኮ ከነጌታቸው አሰፋ ጋር ጥፍር ሲነቅል የነበረ፣ አማራን ሲገል የነበረ አንድ ደብዳቤ አንድ መግለጫ አውጥተው እኮ አያውቁም እኮ እነዚህ ሰዎች እኮ። እኔ ቆይ አሁን ቆይ ለነሱ በምን አቅማችን ነው አማራ ልጆች የምንደግፋቸው? በጣም እኔ እኮ ለማንሳት እኔ እኮ በቃ ትቻቸዋለሁ እነሱ because መንግስት የለንም። የኛ የአማራ የሚያዝንልን ለአማራ ህዝብ የሚያስብ አንድም ነገር የለም። Because አማራ ክልል አማራ ሰዎች ሳይሆኑ ህወሓት ራሳቸው ናቸው ያሉት። ህወሓት ራሳቸው ነው የሚመሩት። እኔ I'm sure ነው የምነግርሽ አለ ወይ ብርሃኑ ጁላ ነው የሚመራው። እንደው ትንሽ እንኳ አብይን እንትን ብንለው ማለት ነው። በቃ እነዚህ ሰዎች እኔ I don't know በጣም የሚገርም አማራ ሲያልቅ የማይናገር ይሄ ሁሉ ማለት እየታረደ አይኑ እየተፈለቀቀ ብልቱ እየተቆረጠ ጡታቸው እየተቆረጠ እጁ እግሩ ቅልጥም እንደ በግ እየተከፋፈሉ ይሄን እየተደረገ አማራ ላይ ዝም እውነት ብአዴን እውነት እኔ ለብአዴን የምትሰሩ ሰዎች እንደ እውነት እውነት እናንተ ሰው ናችሁ? እውነት አማራዎች ናችሁ? በጣም የሚገርም ነው እኮ እኔ ያመኛል። እኔ ስለነሱ ማንሳት ያመኛል። እህቴ እንደው ተሳስቶ መግለጫ እንኳ ቢያወጣ እኮ እንደው የሆነ ነገር ይኸው ተመልከት፣ የሶማሌ አስተዳደር ቀጥ አድርጎ ሶማሌን በደንብ አድርጎ እየመራን ያለው ተመልከች። መቀሌ ውስጥ አንድ ነገር የለም። አንድ የትግራይ ሰው አንድ ሰው አይሞትም። አንድ ሰው ቢሞትማ አገር ፍርክስክሷ ነበር የምትወጣው።
መልካም ማለት አመራር አላ ዋጋ የሚሰጥ አጠፋ የሚመልስ አመራር ስላለ ነዋ። የኛ ሰው በየቦታው እንደ በግ ይታረዳል። የኛ ደም የውሻ ደም ነው። የኛ ደም የእንስሳ ደም ነው። ማን ጠያቂ ያለን? የለንም። በዛንባቸው እኮ ቢገሉን ቢገሉን አላልቃልን። ስለዚህ በኦሮሚያ ክልል ውስጥ በኦሮሚያ ክልል ብቻ አይደለም፣ ባቲ ላይ ድረስ ሂደው ወሎ ላይ ድረስ ሂደው ችግር ፈጥረዋል። ቤት አቃጥለዋል። ሰው ላይ ጉዳት አድርሰዋል።
በትክክል
ይሄ መሆን ነበረበት። ይሄ መሆን ነበረበት። ከክልሉ ውጭ ያለውን አማራ እንዴት ማዳን አለብኝ? እንዴት ነው የኦሮሚያ ክልል መንግስት ጋር ተነጋግሬ ይህን ህዝብ መታደግ የምችለው? እንደዚህ የሚደርስበት የሶማሌ ወይም የአፋር ወይም የትግራይ ተወላጅ ቢሆን ኑሮ መንግስታቸው የክልላቸው መንግስት ቦታ አመቻችቶ ኑ እዚህ ቆሎ በልታችሁን በሰላም ትኖራላችሁ ይል ነበረ። የኛ ብአዴኖች የዛሬ 4 ዓመት የተፈናቀሉትን እንኳን እስካሁን እኛ 15 እየለቀምን እየሰጠን ነው።
በትክክል።
እስካሁን ቦታ እንኳን አልሰጥ ብለው በአማራ ስም አማራ የተፈናቀሉ አሉ ብለው በአማራ ስም ብር አሰባሰቡ፣ ግማሹን ለቅማንት ሰጡ። ከዛ በኋላ ሌላው አማራ በመንከራተት ላይ ነው። Okay፣ ይሄን ሁሉ እናውቃለን እኛ ትተነው ነው። በላይ እንደ ገዳይ ሆነው ደግሞ የመንግስትን እርምጃ እንደግፈዋለን። Mic ይዘው እናገኘው ተሻገር mic ይዘው ወያኔ ላይ ይሸልላል። ትላንት ለመለስ አምላክ ስለሆነ ያው ስለሞተ ቀና ብሎ አያየኝም ብሎ አንዴ ቀና ብሎ ቢያየው ግን ይደበቃል፣ እርግጠኛ ነኝ። ከኋላ የወያኔ የሰጠውን ጨርቅ አማራን የማይወክል አማራ የማያውቀው ጨርቅ ከኋላ እያውለበለበ mic ይዞ ወያኔዎችን ሲሳደብ ይውላል። በመጀመሪያ ደረጃ የወያኔን ማኒፌስቶ ማውጣት አለብህ ከክልሉ እነሱን ለመውቀስ ሸለመጥማ እድሜ ልክህን 30 ዓመት ሙሉ እንዳተረገ
እኔ ይኸውልሽ ማኒፌስቶ ብቻ ሳይሆን የተተከለው even ይሄ ምንድን ነው የመስዋዕት ምንድን ነበር የሚሉት የመስዋዕት ነው ምናምን እያንዳንዱ እንደዚያ የሚባለውን ሐውልት ማፍረስ አለባቸው።
ይህ ሐውልት ይኸውልህ፣ ይህ ሐውልት እንደዚህ አይነት ብረት ዘቅዝቆ ሐውልት የሚተከለው ያው የአማራን ህዝብ እንደዚህ አድርገን አንገቱን አስደፍተነዋል ነው መልእክቱ።
ይህንን ወጣቱ ራሱ ማፍረስ አለበት፣ ህዝቡ ራሱ ማፍረስ አለበት። ለምን ብአዴንን ይጠብቃል?
ሰው የለም እኮ።
ብአዴንማ ያ ከፈረሰ ሰይጣኑ ይወጣል።
ሰው የለም። ቆይ እሺ እኛ ምን እናድርግ እስቲ? ቆይ ሰው የለም እኮ የሚሰማ ስሜታቸው ሁሉ የሆነ የደነገዘ።
እኮ ታዲያ ሰው የለማ። ይኸውልህ እነሱ ልክ አማራ ክልል ላይ የቅማንት ወንበዴ በሚዘርፈው ዝርፊያና አፈና የጎንደር ፋኖች ናቸው እየተባሉ የጎንደር ፋኖ ግቡ አትግቡ መከራ ቁም ስቅላቸውን ባንዳው አማራ ሳይቀር ስለ ጎንደር አያገባችሁም እያሉ ባንዳዎቹ የነዛ ርዝራዦች ወልቃይትን ቁመው አጨብጭበው ለሰጡ ርዝራዥ የነዛ ልጆች ዛሬ በየዓለሙ ተበትነው ምን አገባችሁ ስለ ጎንደር የሚሉት የጎንደር ፋኖዎች እስከ ዛሬም ድረስ
የሰማዕታት ሐውልት thank you።
ጫካ ነው የነበሩት እስከ ዛሬ ድረስ።
ቀጥይ።
27 ዓመት ሙሉ ከደርግ ጀምረው ጫካ ነበሩ። አንድም ትራንስፖርት ተጓጉሎ አያውቅም። አንድም ሰው ታፍኖ አያውቅም። እራሳቸው ደር አመራሮች ቀበሌ ብለው የሰጧቸው የቅማንቱ ቀበሌ ተብሎ የተሰጠው እዛ ላይ የመሸገ ቡድን እንጂ የጎንደር ፋኖ አንድ ቀንም እስከዛሬ ድረስም ጫካ ነው የኖሩት። እነ ጎቤ አልነበሩ እንዴ? እነ አረጋ አልነበሩም እንዴ? እነ መሳፍንት አልነበሩም እንዴ? ዛሬ በምን መልኩ ነው ከየት ያመጡት ሌብነት ነው የጎንደር ፋኖዎች የሚያፍኑት የሚዘርፉት? እንዲህ አይነት ስነ ልቦናም የላቸውም። ሁሉም አማኞች ናቸው፣ ፈጣሪን የሚፈሩ ናቸው። እንደዚህ አይነት ልክስክስ የወረደ ስራም አይሰሩም። ሰው ልጅ አግተው ወስደው እንደገና ብር አምጡና እንደ የሰው ልጅ መግዛት መሸጥ ማለት ነውር ነው። ይሄ ከጎንደር ስነ ልቦናም አይወጣም።
አረ ህወሓቶች ናቸው እነሱ ህወሓቶች ናቸው።
የቅማንትና ወያኔ በጥምር የሚያደርጉት ነገር እነሱ ናቸው ብለው እነሱ ካልገባችሁ በቃ ከህዝቡ ውጭ ሆናችኋል፣ ለብአዴን እጅ ካልሰጣችሁ ወልቃይትና ሁመራን አሳልፈው የሰጡ በ80ዎቹ የነዛ ልጆች ዛሬ በየዓለሙ ተበትነው ዛሬም ቢሆን የጎንደርን አማራ ቁም ስቅሉን የሚያበሉት ራሳቸው ናቸው።
አዎ
ለምሳሌ ጋይንት ላይ ባለፈው የሆነ አመራር ተገሎ ነበረ፣ ሙቶ ነበረ። እሱ አንድም ፎቶውን የለጠፈ የለም። ምን ያክል የነዛ ምን ያክል አስቸጋሪ እንደሆኑ ማለት ነው። አንድም ሰው ፎቶውን የለጠፈ ማን ገደለው አለ። ለምን ጎንደር አካባቢ ስለተገደለ። እኔ ደብረ ብርሃን ወይ ደሴ ቢገደል ኑሮ አዲስ አበባና ጎንደር ላይ የሚሞተው አማራ ግድ የለም የውሻ ደም ነው። ሌላ ቦታ ከሞተ ግን እንትን ነው፣ ውድ ነው። ደብረ ብርሃን ወይ ደሴ ላይ ቢገደል መቀመጫ የለንም ነበረ እስካሁን። አሁንም ቢሆን የጎንደር ፋኖዎች ለህዝባቸው እንዳይታገሉ ብዙ ነገር እንትን እንዳይሉ ይቺ በሚዲያ የምትቀባባላቸውን አሉ ለሞላው አማራ ይጠቅማሉ፣ የሞላውን አማራ ያነቃሉ፣ ሞላውን አማራ ታግለው ያታግላሉ የምንላቸውን ሰዎች ብአዴን ውስጥ ወስደው ወስፈዋቸዋል። እነዚህ ባንዳዎቹ ማለት ነው። የነዛ የ80ዎቹ እና የ70ዎቹ ልጆች ተወለዱ፣ ወያኔን እያገለገሉ የነሱ ልጆች ውጭ ሀገር ይሰራሉ። እነሱ አባቶቻቸው ሲሞቱ አሁንም የነሱ ልጆች አሉ። ስለ ጎንደር ምን አገባችሁ? ካሁን በኋላ ጎንደር ጎንደር ነው፣ ሌላው አማራ አይመለከተውም፣ ራሳችሁን ቻሉ የሚሉት ነገር አለ የሚሉ እነዚህ የነዛ ወልቃይትና ሁመራን አሳልፈው የሰጡ የነዛ ልጆች እና ምን ልል ፈልጌ ነው በአጠቃላይ እስቲል እስካሁን ድረስ የጎንደር ፋኖ የዛ ቅማንትን ጨፈጨፈ ገደለ። የጎንደር ፋኖማ እንደዚህ አይነት ስነ ልቦናም የለውም፣ አያደርገውም። እድሜ ልኩም በጫካ ነው። እስከዛሬ ለምን አልኖርም? በወያኔ ዘመን ይሄ አፈና ይሄ ስርቆት ለምን አልኖርም? የኔ ጥያቄ ለምን አልኖረም? እነዚህ የአማራ አማራ የሚሉ የጎንደር ልጆች ከባህር ዳር አማራዎች ጋር ተገናኝታቸዋል፣ ከሸዋ አማራዎች ጋር ተገናኝታቸዋል። የሚዘመትባቸው በፌስቡክ ይታሰሩ። የአማራ አንቂ የሆኑትን ከባድን ጋር ከነተመስገን ከናገኘው ተሻገር ጋር በመሞዳሞድ የአማራ አንቂ የሆኑ የጎንደር ልጆች ወህኒ ቤት እንዲገቡ ተደርገዋል። አሁን እንኳን ህዝብ እንደዚህ እየታረደ ገና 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 ሌላ genocide እያዘዙ ነው። በኦሮሚያ ክልል ያለውን አጥፍተናል። አሁን ወደ መሀል አማራ መግባት አለብን፣ ወደ ወሎ መግባት አለብን፣ ወደ ጎጃም መግባት አለብን። በሁሉም አቅጣጫ እየገባን መግደል አለብን፣ ማሸማቀቅ አለብን፣ በጉልበታችን ነው ነፃ የምንወጣው እያሉ ባሉበት ሰዓት አሁንም ቢሆን የዛችን ጎቻ የምታክለው ተወትፈው እኝኝ ሲሉ ነው የሚውሉ። ስነ ልቦናችሁን አጽዱት፣ ስነ ልቦናችሁን አስወግዱት። እስኪ ዝም ብሎ በባዶ ነገር ተገቢ አይደለም።
አስቡ፣ ለሚሞተው ህዝብ እንኳን አስቡ። እነሱ እስላም አይሉ ክርስቲያን አይሉ ኦሮሞነን ኩሽነን አበሻ አይደለንም ብለዋል። ከማን ጋር ነው የሚኖሩት እነዚህ ሰዎች? ስለዚህ እነሱ በጉልበታቸው የራሳቸውን ማንነት ለማስፋፋት ከሆነ እኛ ደግሞ በጉልበታችን ማንነታችንን ይዘን መቀመጥ አለብን። የሚመስለንን ህዝብ ከጎናችን አሳልፈን ራሳችንንም አንድ ሁነን እኛ በክልሉ ያለው አማራ አንድ ሆኖ ከተጠናከረ ከክልሉ ውጭ ያለውን አማራ መታደግ እንችላለን። አሁን በክልሉ ያለው አማራ ጉዳት ይደርስበታል ማለት አይደለም። መሪ እንደሌለው እናውቃለን። ብአዴን አሳልፎ እንደሚሰጥ እናውቃለን። ኦነግ ከወለጋ አልፎ ከአዲስ አበባ አልፎ ከኦሮሚያ አልፎ አማራ ክልልም ገብቶ ጥቃት አድርሷል። በአንድም ሁለቴ እንዲህ አይነት እርምጃ ወስደዋል። ለምንስ ሲባል ይደፈራል? ለምንስ ሲባል ይሆናል? ለምንስ ሲባል ወክሎ እኛን ወክሎ የተቀመጠ መንግስት አልነበረም ወይ? እናገኘው ተሻገር ምን ይሰራሉ? እነ ተመስገን ጥሩነህ ምን ይሰራሉ? ምን ይሰራሉ? ከመላላክ ራሳቸውን ችለው ይህን የመሰለ ጀግና ህዝብ፣ ይህን የመሰለ ሳይበላ የሚዋጋ ሳይበላ የሚኖርን ህዝብ፣ አናጥፎ እርሻ የሚያርስ ጤፍ የሚያመርትን ህዝብ እንደ ፈሪ አድርገው አንገቱን እንዲደፋ አድርገው መሳሪያውን የዘቀዘቀን አማራ አስመስለው ሐውልት ሁሉ ሰርተውልን ለምንስ ሲባል እንደው ከወለጋ ማለት ነበረባቸው ወይ? ወለጋም የነሱ ከሆነ ማለት ነበረባቸው ወይ? እንደዛ አድርገው ወሎንማ በተለይ ብአዴኖች ለማስመታት የወሎን አማራ አስመትተው ሌላ ነገር እንዲገባና ሌላ ማንነት ውስጥ እንዲፈልግ እያደረጉ ከፍተኛ በወሎ አማራ ላይ ከፍተኛ ተጽዕኖ እየፈጠሩ የብአዴን አመራሮች ህዝቡ እንኳ ወጣቱ እንኳ ታግሎ ራሱን እንዳያስከብር በካድሬዎቻቸው በፖሊሶች እዛ አካባቢ የሚንቀሳቀሰው ወጣት እንዴት እያደረጉ እንደሚያስሩ እናውቃለን። ብአዴን ድሮም ቢሆን ከወሎ ጋር ችግር አለበት። ከወሎ አማራዎች ጋር ችግር አለ። የወሎ አማራዎች የግንባር ስጋ ናቸው። ምንጊዜም ለዛ ነው የምጠሏቸው። ካድሬዎቻችሁ ስሙ ከፈለጋችሁ ብአዴንን የሚደግፉ ንገሯቸው። ወለየዎቹ የግንባር ስጋ ናቸው። እናንተ ግን እነሱ የግንባር ስጋ ሆነው ታግለው ባመጡት ለውጥ እናንተ ግን ጀግና መስላችሁ ዛሬ mic ይዛችሁ እነ ተመስገን ጥሩነህ እነ አገኘሁ ተሻገር የመለስ አምላኪዎች ዛሬ mic ይዛችሁ ስትወነኑ ወያኔ ስትሳደቡ ከኋላ ያለውን ጨርቅ አስወግድ፣ አብዮታዊ ዲሞክራሲውን ከክልሉ አስወግድ። በመጀመሪያ ደረጃ ትህነጎች ስራ ላይ ናቸው። እንደናንተ ተላላኪ አይደሉም። እንደናንተ አሳልፈው ለኦነግ ሰጥተው ህዝባቸውን አስጨፍጭፈው በኦሮሚያ ክልል የሚኖረው የትግራይ ተወላጆች ተከብሮ ነው የሚኖረው። ለምንድን ነው አማራ የማይከበረው?
በትክክል።
ለምን መሪ ስለሌለ ተላላኪዎች
አሀ እነዚህ እስካሉ ድረስ አማራ ቀና ብሎ አይሄድም። ብአዴን እስካለ እኔ እውነቴን ነው።
አይሄድም። በፍጹም።
ብአዴን እስካለ ድረስ አማራ ቀና ብሎ ከሰው እኩል አይከበርም።
በፍጹም።
ይሄ እያንዳንድህ ቢመርህ መዋጣት የብአዴን ደጋፊ የሆንክ ማለት ነው።
ለምን መሰለ የነሱ ደሞዝ ተጨምሯና የነሱ የነ አቦይ ስብሐትዬና የነበረከት ስምኦን ቁንጥጫና ኩርኩም ተላቀዋና ከዛ እነሱ ነፃ ስለወጡ የአማራን ህዝብ ነፃ ያወጡ መሰላቸው። በክልሉ ውስጥ እንኳ ከብአዴን ውስጥ እንኳ እኔ የብአዴን አመራር ማንንም አልደግፍም አለ፣ በህዝብ ዘንድ ተቀባይነት አለው፣ ለህዝቡ ይከራከራል። ብልጽግና ናዝሬት ላይ ስልጠና በየክልሉ ተወካይ ላክ ተብሎ የክልሉ መንግስት ሲታዘዝ አብይ ሲያዘው ተላላኪው ተመስገን ዮሐንስ ቧያለው ተባለ። አልሄድም አለ። ላቀ ሄደ። ኑ ስንባል አንሄድ፣ መከራከር አለብን። ለምን ማለት አለብን፣ የህዝባችንን ጥቅም ለማስከበር። በእሱ ቂም ይዞ ቆይቶ የመለስ ፋውንዴሽን የመለስ አስከሬን ጠባቂ እንዲሆን አደረገ። ወደ ፌዴራል ወስዶ እዛም አልፈልግም ሲላቸው ነው አሁን ከስራ ያስወገዱ። አይፈልግም። እንዲህ አይነት ባንዳ ተላላኪ አይደለም፣ እንደናንተ አይደለም። ዮሐንስ ቧያለው ይነገራችኋል። አይፈልግም። እናንተ ተላላኪዎች ናችኋ። የወጣችሁበትን ህዝብ እንኳን የማታከብሩ፣ የወጣችሁበት ህዝብ ጀግና ሆኖ እያለ፣ ያደጋችሁበት ህዝብ ጀግና ሆኖ እያለ ለዛ ህዝብ እንኳን የማታዝኑ ምን ይለን የማትሉ ናቸው።
የግንባር ስጋ የሆነውን ታስወግዳላችሁ። ምን አለ እናንተ ነፃ ወጥታችኋና። እናንተ ትላንት በነበረከት ስምኦን ስትኮረኮሙ ነበሩ እነገዱ። ዛሬ ከነሱ ወጥታችሁ የነሱ ቁንጥጫና ኩርኩም መኮርኮም ወጥታችሁ እናንተ ነፃ ስለወጣችሁ ዛሬ የአማራን ህዝብ ግን ነፃ እንዳይወጣ ከስር ከስሩ እያላችሁ በካድሬዎቻችሁ አብይ ከመጣ ምን ልማት ሰራችሁ? አማራ ክልል እናቶች እስካሁን በእንጨት እየሄዱ ነው የሚታከሙ። በእንጨት እየሄዱ ነው የሚታከሙ። ምን ሰራችሁ? እነሱን የምትደግፉ ሰዎች ጠቅልላችሁ እዛው ሰፈራችሁ ጋር አድርጉልን። በአማራ ስም ግን አትደግፉ። እነ ተመስገን ብአዴንን የሚደግፍ ባንዳው የነዛ የባንዳዎቹ ርዝራዦች የነዛ ትውልዶች እዛ ውሰዱና ሰፈራችሁ ጋር ይምሯችሁ። ሌላው አማራ ምን በወጣው የማንንም ባንዳ ሰብስቦ ግብር የሚከፍል? አማራ ዋጋ ከፍሎ ባመጣው ለውጥ ምንድነው የተደረገልን? ርስቶቻችን አልተመለሱ። በወልቃይትና በራያ የሚኖረው አማራ አልተከበረ። በኦሮሚያ ክልል የሚኖረው አማራ አልተከበረ። በአዲስ አበባ የሚኖረው አማራ አልተከበረ። የነ ተመስገን ስራ እኮ የሚሄዱበት እኮ የነገዱ ስራ እኮ በጣም አደገኛ እኮ ነው።
በትክክል።
እንዳወቃብቴ በአዲስ አበባ በኩል ክርክር ነበረ። የአዲስ አበባ ያለውን አማራ የአዲስ አበባን ተወላጅ ያደራጅ ነበረ በየወረዳው፣ አስወግደውታል።
ቀጥይ ቀጥይ፣ ይቅርታ ቀጥይ።
አስወግደውታል። ለምን እንዳወቃብቴ የት ሄደ? አዲስ አበባ ላይ በብአዴን አማካኝነት በደንብ ራሱን እንዲጠብቅ የሚያደርገው እሱ ነበረ። እሱን አስወገዱ። ተከተሉ እስክንድርን አስወገዱ። ምን ይሰራል አቶ ተመስገን? ብልጽግና ጋር ተደምሮ አይደል እንዴ አንድ ላይ ተጨፍልቀው አንድ ፓርቲ የሆኑት?
ምን ተመስገን ደመቀ አለ እኮ፣ ዋናው ምክትሉ ደመቀ አለ እኮ። ይኸውልሽ ከተመስገን እንዲያውም ይኸውልሽ ዋናው እኮ ደመቀ አለልሽ እዚያ እኮ ከአብይ ጋር ያለው ዋናው እኮ ፕሬዚዳንቱ እኮ የአማራ እኮ ደመቀ ነው እኮ፣ ተመስገን እኮ ምክትል ነው። ገባሽ አይደለ? ከአብይ ጋር ያለው የልክስ የአብይ friend ኡ የሆነው አለ እኮ ደመቀ እዚያ እኮ እንትን ደመቀ መኮንን አለ እኮ። ዋናው እኮ የአማራ ክልል ፕሬዚዳንት ደመቀ ነው። ይሄማ የደንቆሮ አብሮት የሚሰራ ለምን እውነት ተሯሩጦ ለኦሮሞ ነገር አንድ ነገር መግለጫ የሚያወጣው ደመቀ መኮንን እውነት በአማራ ላይ የሚደረገው እውነት ህወሓቶች ብቻ ናቸው የሚያደርጉት? እውነት አብይ ኦሮሞን ሲቃወም በራሱ ስለመጡበት ነው እኮ አብይ እኮ እና አሁን ያሰራቸው እኮ።
በትክክል አማራ ስላስገደለ አይደለም ጀዋር። እኔ
በራሱ ህይወት ይገሉኝ ነው ስልጣን ሊነጥቁኝ ነው ስላለ ነው እንጂ never ever ለአማራ ወይም ደግሞ
በራሱ ወንበር ስለመጣበት ጀዋር።